ለሁሉም የተዘጋጀ ነው። ሰውን ቀብረነው እንሄዳለን። ሚያጅብ እኮ ነው። ስንቀብረው በሱ ልክ ቆፍረን ለህድ ተዘጋጅቶ ከዛ በኋላ ብሎኬት ተደርጎ አፈሩም ጭቃውም ከሆነ ጭቃው ድንጋዩም ከሆነ ድንጋይ ተደርጎ አልብሰን እንሄዳለን። ከዛ ግን ሌላ ሀያት አለ። በህይወት ያለን ሰው ስንንቀሳቀስ ምንም ላይመስለን እንችላለን። እዛ ግን ሌላ ሀያት አለ። ወይ የደስታ ሀያት ወይ ደግሞ የጭንቀት ሀያት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እየነገሩን ዑስማን ረዲየላሁ አንሁ ስለ ቀብር ስለምን ሰሙና በአንድ ወቅት ረሱል ዓለይሂ ሰላቱ ወሰላም ይሄንን ሲያስተምሩ ዑስማን በጣም አለቀሱ። ዑስማን ወካነ ዑስማን ረዲየላሁ አንሁ ኢዛ ወቀፈ ዐላ ቀብሪን፣ ቀብር ላይ የቆሙ ጊዜ በካ፣ በጣም አለቀሱ። ሐታ የቡለ ልሕየተሁ፣ ጺማቸው በላባቸው በእንባቸው እስኪርስ ድረስ፣ በእንባቸው ጺማቸው እስኪርስ ድረስ በጣም አለቀሱና ፈቂለ ለሁ፣ ለዑስማን እንዲህ ተባሉ፣ ተዝኩሩ ልጀነተ ወናር ፈላ ተብኪ፣ ስለ ጀነት ስለ ጀሃነም ሲነገር አታለቅስም። ወተብኪ ሚን ሃዛ፣ ስለ ቀብር ግን ቀብር ላይ ግን ሆነ ስታለቅስ እንመለከታለን። ምንድን ነው ሲሏቸው ፈቃል ኢነ ረሱለላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ እኮ ሲሉ ሰምቻለሁ። አልቀብሩ፣ ቀብር እኮ ማለት አወሉ መናዚል አልአኺራ፣ የአኼራ የመጀመሪያው ማረፊያ ቦታ እኮ ቀብር ነው። ፈኢን የንጁ ሚንሁ፣ ከሱ የሚድን ነፃ የወጣ ፈማ ባዕደሁ አይሰሩ ሚንሁ፣ ለሱ ከሱ በኋላ ቀለል ያለ ነው። ወኢን ለም የንጁ ሚንሁ፣ ከሱ ግን ያልዳነ ፈማ ባዕደሁ አሸዱ ሚንሁ፣ ከሱ በኋላ ያለው ደግሞ በጣም የበረታ ነው። ለዚህ ነው አሉ ሱብሓነላህ፣ ቀብሩ የተስተካከለ ቀብሩ ያማረለት ሰው ሁሉም ነገር ያምርለታል። ቀብር ከተበላሸ ግን ከባድ ነው። ዑስማንን ረዲየላሁ አንሁ ያስለቀሳቸው ጉዳይ ይህ ነው።